ውድ የሚዲያ አድማጭ ተመልካቾች፣ እናንት የሀገሬ ልጆች፣ በዛሬው ፕሮግራማችን አንድ አንገብጋቢ እውነት ወደ እናንተ ይዘን እንመጣለን። በመጀመሪያው ፕሮግራሜ ላይ ባህታዊ መምህር ገብረ መስቀል መልእክት አስተላልፈዋል። ነገሮች ትንሽ እየከበዱ ይመስላል። እሱን በቀጥታ በመጀመሪያ ደረጃ ካቀረብን በኋላ በመቀጠል ደግሞ በመስቀል አደባባይ ጉዳይ ከፕሮቴስታንት ወንድሞቻችን ጋር በተነሳው አንዳንድ ግጭቶች የተነሳ እስካሁን ድረስ ያልበረዱ እውነቶች አሉ። ከዛ ጋር ተያይዞ አንዳንድ ያልገቡኝ ነገሮችን እየተመለከትኩ እየታዘብኩ ነው። እንደ ጥያቄ የማነሳቸው ነገሮች አሉ። በጣም በጣም ትኩረት ልትሰጡበት ይገባልና እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በመጀመሪያ ደረጃ መምህር ባህታዊ ገብረ መስቀል ያስተላለፉትን መልእክት ቃል በቃል እንደዚህ ወደ እናንተ እናደርሳለን። በረከት ግዛቸው እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ ዘልቃለሁ። Like፣ subscribe ማድረጋችሁ እጅጉን ይጠቅመናል። Share በማድረግ ለብዙዎች አድርሱ። ግድ የላችሁም። የዛሬውን ፕሮግራም እስከ ፕሮግራሙ ፍጻሜ ድረስ በጥንቃቄ አድምጡ። ባህታዊው ገብረ መስቀል ካስተላለፏቸው መልእክቶች ውስጥ አንኳር ነጥቦችን በማቅረብ ፕሮግራሜን ይጀምራለሁ። እንዲህ ይላሉ። ንስሐ ካልገባችሁ፣ ካልተመለሳችሁ የቀን ጨለማ መጣባችሁ። መስቀል አደባባይ ይላሉ። መስቀል አደባባይ የሚለውን አብዮት አደባባይ በማለት በጉልበቱ በስልጣኑ ተጠቅሟል የደርግ መንግስት። በመቀጠልም 2014 ውዝፍክን አንሳ ተብሏል። ስለዚህም የኢትዮጵያ ዕዳም በደልም የሚያልቅበት ነው። 2015 ኢትዮጵያ ቀና ማለት ትጀምራለች። 2020 እንደ ፈረንጆች አቆጣጠር ዓለም ይጨነቃል ይሉናል። የህዝብ አደባባይ ነው፣ ህዝብ ባዋጣው ገንዘብ ነው የተሰራው ስትል ሰምቻለሁ። ከንቲባ አዳነች አቤቤ ትክክል አይደለችም ይሉናል። በመልእክታቸው ውስጥ ያለውን አንኳር ነጥቦች የተናገርኩ ቀጥላለሁ። እነ ስብሃት ነጋ ስለተፈቱ፣ ህዝቡ ስለተቆጣ ለዚያ ማደናገሪያ የተሰራም ቴክኒክ ይመስለኛል የመስቀል አደባባዩ ጉዳይም ይላሉ። መከፋፈሉን ትታችሁ በአንድነት ቁሙ፣ እሳትና ሰይፍ ተዘጋጅቷል ብለው ደግሞ ለካህናቱ፣ ለቀሳውስቱ፣ ለጳጳሳቱ መልእክት ያስተላልፋሉ። በኢትዮጵያ እስካሁን ከሰማናቸው ካየናቸው በላይ የበረታ ነገር እየመጣ ነው፣ ምዕመኖች፣ ህዝቦች ተጠንቀቁ የሚል መልእክት ያክላሉ። ነገር ፍለጋ ካልሆነ ለሁሉም መሰብሰቢያ ስታዲየም እያለ ለምን ወደዚያ አስወሰዳቸው የሚል ጥያቄ ጠይቀው ይሄ ደም እንዲፈስ ካልሆነ ሌላ ምክንያት የለም ይላሉ። ውድ የሀገሬ ህዝቦች፣ የአሚዲያ አድማጭ ተመልካቾች፣ በቀጥታ ባህታዊ ገብረ መስቀል ያስተላለፉትን እውነት ወደ እናንተ እናደርሳለን። እናንተ የዚች የቅዱሳን ማደሪያ ሀገረ እግዚአብሔር ቤተሰቦች፣ እናንት ስላላችኋለን ስለምትከታተሉንም እናመሰግናለን። እናንት የመጨረሻዋ ዘመን የዓለም መሸሸጊያ ቅድስት ሀገር የኢትዮጵያ ህዝቦች፣ ስለ እውነት በአዚሙ ዓይናችንም ጆሮአችንም ተይዟል፣ ደንዝዘናልም። እስቲ ለአንዴ ቆም ብለን የሚነገረን እናድምጥ። የእኛን እሺ ተውት፣ ተረት የውሸት ታሪክ ነው የምናወራው። ግን እንዴት በመረጃ ጭምር እየተደገፈ እየተላለፉ ያሉ እውነቶችን ደግሞም በእነ አባ ዘወንጌል ዘኢትዮጵያ ጨምሮም በበርካቶች ቅዱሳን የተነገሩ ትንቢቶችን እንዴት ማስተዋል አቃታችሁ? ያም ሆነ ይሄ ዛሬ በመጀመሪያ ደረጃ ወደ ያዝነው ፕሮግራማችን እንሸጋግራለን። ውድ የሀገሬ ልጆች፣ የምናስተላልፋቸውን መልእክቶች በጥንቃቄ ተመልከቱ። ዛሬ ይዘንላችሁ ወደ መጣነው ወደ መጀመሪያው ፕሮግራም እንሸጋግራለን። ባህታዊ ገብረ መስቀል መልእክት አስተላልፈዋል። እንዲህም እያሉ ይቀጥላሉ። ቀደም ብዬ ይሉናል፣ ነሐሴ 21 2014 ዓመተ ምህረት በጽሁፍም በሚዲያዎችም ያስተላለፍኩት ስድስት መልእክቶች ሁሉም እየተፈጸሙ ነው ያሉት። እነዚያን ስድስት መልእክቶች ብዙዎቹም ጋር ስለደረሰ ዛሬ አልደግመውም። አሁን ደግሞ አምስት መልእክቶች ደርሰውኛል፣ ለህዝቡም አስተላልፋለሁ ይሉናል። የመጀመሪያው ስህተትን ማረም ይገባናል ይሉናል። እናም በገና 28 ገሃድ ነበረ፣ ጾምም ነበረ፣ ወይም የጾም መጨረሻም ነበረ። 29 ገና ፍስክ ነው፣ ግን በጾም እየታረደ እየተበላም ነበረ። ለምሳሌ በ28 ሐሙስ ጾም መንፈቀ ሌሊት ነበረ። 18 ሰዓት ነው የሚጾመው። ገሃድ ስለሆነ ቀኑን ሙሉ 12 ሰዓት፣ ሌሊቱን 6 ሰዓት፣ 18 ሰዓት በአጠቃላይ ይሆናል። 18 ሰዓት ቆይተው ነው ስጋ ወደሙን ሌሊት 6 ሰዓት ቅዳሴ ሲቀደስ የሚቀበሉት፣ መቀበል የነበረባቸው። ነገር ግን ያ በዚህ ባሳለፍነው የገና በዓል ላይ አልሆነም ይሉናል። ከ6 ሰዓት በፊት ፍስክ የለም። ጌታ የሚወለድበት፣ ጌታ የተነሳበት መንፈቀ ሌሊት ነው። ጌታ ከመወለዱና ከመነሳቱ በፊት ጾም ነው። አሁን ባለፈው የሆነው ግን ካህናት እናገድፋለን፣ ነዳያን እናበላለን እያሉ ቀን 10 11 ሰዓት አርደው እያበሉ ነበረ። በፍትሐ ነገሥት አንቀጽ 15 በጾም የታረደ አትብላ ነው ሕጉ የሚለው። ቢሆን ቢታረድም መበላት አልነበረበትም። ይህንን ለምዕመናኑ፣ መምህራኑ፣ ቀሳውስቱም ጳጳሳቱም ማስተማር ነበረባቸው። ከዚህም በኋላ አለባቸው። ይሄ ነው ከዚህ በኋላ መሆን ያለበት። ሕጉን መጣስ ይቁም። አንዱ መልእክት ይሄ ነበረ። ወደ ሁለተኛው መልእክት እንንደርደር። ሁለተኛው መልእክት ንስሐ ላልገቡ ነው ይሉናል። በመጠጥ፣ በዘፈን፣ በሴተኛ አዳሪነት፣ በተለያዩ ሱሶች፣ በዝሙት፣ በግብረ ሰዶማዊነት ውስጥ ላሉ ሰዎች ንስሐ ካልገባችሁ የቀን ጨለማ መጥቶባችኋል የሚል መልእክት አድርስ ተብያለሁ ይሉናል። በሽታም አለ። በሽታውም በመጠጥ፣ በዘፈን፣ በዝሙት፣ በተለያዩ ሱሶች ውስጥ ያሉ ግብረ ሰዶማውያንንም እንዲሁም ሴተኛ አዳሪዎችንም የሚያጠቃ ነው። ለዚህም ነው ንስሐ ያልገባችሁ የቀን ጨለማ መጥቶባችኋል የሚል መልእክት የማደርሰው። ስለዚህ በቶሎ ንስሐ ግቡ። አለበለዚያ የትም ሁኑ የትም የትኛውንም አይነት ምክንያት ይኑራችሁ እየመጣ ካለው እናንተም ብቻ ከሚያጠቃው በሽታ አታመልጡም ይላሉ። ቀጥለው ወደ ሶስተኛውም ይሸጋግራሉ። ሶስተኛው ለአባቶቻችን ነው። ካህናት፣ ለመነኮሳት፣ ለብፁዓን ጳጳሳት ነው የማስተላልፈው። አባቶች መከፋፈሉን ትታችሁ በአንድነት ተዘጋጅታችሁ ጠብቁ ይላሉ ባህታዊ ገብረ መስቀል። ቀጥለውም እሳትና ሰይፍ ተዘጋጅተዋል። እሳትና ሰይፉ ስለተዘጋጀ ስለዚህ ለሰማዕትነት ተዘጋጅታችሁ ጠብቁ፣ ወይም ይህንን ነገር ለማስቀረት ተዘጋጁ ብለው ይናገራሉ። ውድ የሀገሬ ልጆች፣ የአሚዲያ ቤተሰቦች፣ እዚህ ጋር ባህታዊ ይህን መልእክት ከትላንትና ወዲያ አዲስ በከፈቱት የዩቲዩብ ገጻቸው ነበር ያስተላለፉት። ምሽት ላይ ይህንን መልእክት ያስተላለፉ ሲሆን ከ2000 ያላነሰ ሕዝብ ብቻ የተከታተለው ሲሆን በሌላ የሚዲያ ገጽ ላይ መጥተው ዛሬ ዳግም አስተላልፈው ነበረ። ይህንን በአዲሱ ገጻቸው ካስተላለፉ 2 ቀን በኋላ ይህን ፕሮግራም እየሰራው ባለበት ሰዓት እያደመጥን ያለነው በደቡብ ኢትዮጵያ እጅግ ዘግናኝ የሆኑ በሕዝበ ክርስቲያኑ ላይ ያነጣጠሩ ግድያዎችና የቤተ ክርስቲያን ውድመቶችን አብዝተን እየተመለከትን እያደመጥን ነው። ለማንኛውም በነገው ፕሮግራም ከመስቀል አደባባይ ውዝግብ እስከዚህኛው ቀን ድረስ የተሰራውን ድራማ መሰል እውነት ይዘንላችሁ እንመለሳለን። አሁን ወደ ጀመርነው የባህታዊ መልእክት እንመለስ። አራተኛው ባህታዊ ይቀጥላሉ። ለሀብታሞች፣ ሀብት ንብረት ላላችሁ አጥራችሁን አጥብቃችሁ ወገባችሁን ታጥቃችሁ ጠብቁ የሚል መልእክት ጥር 3 2014 አስተላልፈዋል። ስለዚህ ማድመጥ የሚችል ጆሮ ያድምጥ፣ መቀበል የሚችል አይምሮ ይቀበል። ሰይፍና እሳቱ ተዘጋጅቷልና ሁላችሁም ተዘጋጅታችሁ ጠብቁ ይሉናል። ምክንያት ብለው እንዲህም ያስቀምጣሉ። ይህንን ያመጣው ትዕቢታችን ነው። ይህንን ያመጣው ሌብነታችን ነው። ይህንን ያመጣው ውሸታችን ነው። እንግዲህ ይሄ ሁሉ እስኪያልፍ ተጠንቀቁ ይሉናል። ከየካቲት 1 እስከ ሚያዝያም ድረስ በየገዳማቱ በየአብያተ ክርስቲያናት በጥብቅ ከፓትርያርኩ ጀምሮ እስከታች እስካሉት ምዕመናን ድረስ በጾም በጸሎት ትጋቱ ይቀጥል ይሉና መልእክታቸውን ያስተላልፋሉ። ውድ የሀገራችን ሕዝቦች፣ በዛሬው ፕሮግራም ይሄንን አቀረብን። ከዚህ ፕሮግራም ቀጥሎ ደግሞ በቀጣይ ፕሮግራማችን አምስተኛውን መልእክታቸውንና ስለ መስቀል አደባባይ እንዲሁም ለከንቲባ ወይዘሮ አዳነች አቤቤ ያስጠነቀቁትንና በ2014 በነሐሴ ወር ላይ ያስተላለፉትን ወደ ኋላም እየሄዱ ጊዜውን በመዋጀት እያብራሩ የሚገልጹትን መልእክት ወደ እናንተ ይዘን እንመጣለን። ከዚህ ፕሮግራም በኋላ የምንለቀውን ይህን ፕሮግራም እንድትከታተሉ ከወዲሁ እንጋብዛለን። ውድ የሀገራችን ሕዝቦች፣ የአሚዲያ አድማጭ ተመልካቾች፣ ፕሮግራሜን ከመጨረሴ በፊት በዚህ 3 ዓመት ውስጥ በሀገራችን ውስጥ እየሆኑ ያሉ ክስተቶች ላይ ተመስርቼ የተለያዩ መረጃዎችን እየሰበሰብኩኝ ነው። አንድ እውነት ላይ ለመድረስ እየተንደረደርኩ ይመስለኛል። እስከዚያ ግን ይህንን ወደ እናንተ ጥያቄ መሰል እውነት ወደ እናንተ በመወርወር እስከዚያው ድረስ እንድትጠብቁኝ እያሰላሰላችሁ እጠይቃችኋለሁ። እኚህን ጥያቄዎች እስቲ በያላችሁበት ተነጋገሩበት። ከስርም በ comment ላይ ገብታችሁ ጻፉ። ውድ ኢትዮጵያውያን፣ እናንተ ቤተሰቦቼ፣ ስለ ሀገራችን በተለይም በእነዚህ 3 ዓመታት ውስጥ እያደመጥን እየተመለከትን ያለነው ሁሉ ቅጥ አምባሩ የጠፋ የመሰለ ጉድ እንዲሁ ድንገት ተነስቶ የመጣ ነው ብላችሁ ታስባላችሁ?
እውነትስ ወንድም ወንድሙ ላይ የሚጨክንባት ምድር ላይ ተወልደው ባደጉ ኢትዮጵያውያን ሰዎች ነው ይሄ ሁሉ እየሆነ ያለውስ ትላላችሁ? የዚህ ሁሉ መነሻውም መድረሻውም የስልጣን ጥማት፣ የዘር የበላይነት ያነገሰውስ አስተሳሰብ ብቻ ነው ብላችሁ ድምዳሜ ትሰጣላችሁ? በዚህች የኦርቶዶክስ ቤተ ክርስቲያን ላይ በዚህ 3 ዓመት ውስጥ ታይቶ ተሰምቶ የማያውቅ ግፍ ሁሉ የደረሰው በሌላ የሃይማኖት ተከታይ ፍጹም ለዚህ ቤተ ክርስቲያን ባላቸው ጥላቻ የተቀነባበረስ ብቻ ይመስላችኋል? አሁንም በመስቀል አደባባይ ጉዳይ የተነሳው እርግጥ በፕሮቴስታንት ፓስተሩ ድንገተኛ ጥሪና እንወርሳለን የሚል ንግግር ላይ ብቻ መነሻ ያደረገስ ይመስላችኋል? አርብስ ተቀጥሮ የነበረው የከተማዋን ከንቲባ አዳነች አቤቤ ምላሽ በሲኖዶሱ ፊት ቀርባ ማብራሪያ እንድትሰጥበት ተፈልጎ የተጠራው ስብሰባ እንደተገለጸልን በድንገት ቅዱስነታቸው በመታመማቸውስ ብቻ ነው ሊካሄድ ያልቻለው? እናንት ቤተሰቦቼ፣ እህት ወንድሞቼ፣ እናት አባቶቼ፣ በሚቀጥለው ፕሮግራም አንዳንድ የደረስኩባቸው እውነቶች ስላሉ ይዤ እስክመለስ ድረስ በእነዚህ ጉዳዮች ላይ ትኩረት ሰጥታችሁ እንድትመለከቱ፣ እንድታጤኑ እጠይቃለሁኝ። ከትላንት ምሽት ጀምሮ እስከዚህ ሰዓት ድረስ እየሰማናቸው ያሉ እየወጡ በተለይ በደቡብ ኢትዮጵያ ባሉ የኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ላይ እየሰማን ያለነውስ መነሻው ምንድን ነው? ሁሉንም ነገር ትኩረት ሰጥታችሁ እንድትከታተሉ፣ እንድትመረምሩ እንጠይቃለን። እናንተ የሀገሬ ልጆች፣ የአሚዲያ ቤተሰቦች፣ እንደ ዜና ጣቢያ ያደመጥነውን ብቻ በየሰዓቱ መልቀቁ አማራጭም አስፈላጊም አይደለም በሚል እዚህ አይነት እውነቶችን በሚገባ እየመረመርን አክብራችሁን subscribe በማድረግ ለምትከታተሉን ውድ የሚዲያችን ቤተሰቦች እንዲህ እውነት እውነቱን ብቻ ወደ እናንተ ይዘን መቅረባችንን እንቀጥላለን። አብራችሁን ስለነበራችሁ እጅጉን አድርገን እናመሰግናለን። በቀጣዮቹ ፕሮግራሞች እስከምንገናኝ ድረስ ይሄን ፕሮግራም ለብዙዎች በተለያዩ ሚዲያዎች share እያደረጋችሁ አድርሱ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር በሚል አሁን ይዤላችሁ የመጣሁትን ዝግጅት እዚህ ላይ ቋጫለሁ። በረከት ግዛቸው ከታላቁ ሀገር ኢትዮጵያ አብሬያችሁ ነበርኩኝ። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።